ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ ወበአመለኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን ሲባል፣ እሺ፣ ቃለ ሕይወት ያሰማልን ሲባል መንግሥተ ሰማያትን ያወርስልን እያልን ነው እኛ የተማርነው፣ አባቶቻችን የነገሩንና እንደዛ ብትሉ መልካም ነው ለማለት ፈልጌ ነው። እንግዲህ ያው እነዚህ ሚዜዎች፣ የከበሩ ሚዜዎች፣ በጣም ከክብር በላይ ክብር የለበሱ የተጎናጸፉ ሙሽሮች፣ ሚዜዎች በጣም ደስ ብሎናል። ለማንኛውም ግን እኔ ለሙሽሮቹ መልእክት አለኝ። ሙሽሮች ወደኛ ማህበር ስለተቀላቀላችሁ እንኳን ደስ አላችሁ ነው። ታያችሁ አይደል የኛ ማህበር? አዎ፣ እንግዲህ የኛ ማህበር ቆፍጠን ሰከን ያለ ነው የሚፈልገውና ከዚህ በኋላ ሙሽሮቻችን ህይወታችሁን ስትመሩ በመነጋገር፣ በመግባባት፣ በመስማማት፣ በፍቅር ሊሆን ይገባል። ምክንያቱም ትዳር ውስጥ ብዙ ፈተናዎች አሉ። የሚገርማችሁ ነገር ሆን ብሎ ትዳር ላይ ብዙ ነገሮች ሊያጋጥሙ ይችላሉ። ነገር ግን ያን ነገር ልናልፈው የምንችለው በመተማመን፣ በመነጋገር እና ትዳራችሁን አክብራችሁ ልጅ ወልዳችሁ ደግሞ ደግመን እዚሁ ቤት መተን ያው እኛ ያው ከተጠራን እንመጣለን፣ ችግር የለብንም። ወልዳችሁ ከብዳችሁ እንድትጠሩን በሰላም መተን ደግሞ ድግሱን እንድንበላ ሚጣንም አቢንም እንድንመርቅ እግዚአብሔር የዛ ሰው ይበለን፣ እዛ ያድርሰን። ምክንያቱም የትዳር ዋናው ዓላማ ዋናው ግቡ ምንድን ነው? ራስን በራስ መተካት ወይም ደግሞ ዓይንህን በዓይን ማየት ስለሆነ መልካሙን ፍሬ እግዚአብሔር ሰጥቷችሁ እኛም ደስ ብሎን ደግሞ እንድናያችሁ በድጋሚ ልክ እንደ ዛሬው አብባችሁ እንድናያችሁ አብበን እንድናጅባችሁ እግዚአብሔር ቅዱስ ፈቃዱ ይሁን። እንግዲህ ምናልባት ፈቃደኛ ከሆናችሁ አንዲት ፕሮግራም ነበረች። ፈቃደኛ ናችሁ? ትንሽ ቅኔ ነበረች። ትቅረብ ወይስ ትቅር? ይቅረብ። በተለይ ለዘማቾቹ ነው የሚባለው። አብረው ከሙሽራው ጋር ለመጡ ሰዎች ቅድሚያ ይሰጣልና እነሱ ከፈቀዱ ያው ግድ ነው። ይቅረብ ወይስ? እርስዎ ነበሩ እኛ ጋር? ይቅረብ፣ ይቅረብ። በጣም ጥሩ፣ ክብር ይስጥልኝ፣ አመሰግናለሁ። የሚገርማችሁ ነገር ጠዋት እዛ ቤተክርስቲያን አቃቂ መንበረ ሕይወት መድኃኔዓለም ቤተክርስቲያን ውስጥ በጣም ልዩ ፕሮግራም ነበረን። ጽድት ፍክት ያለ በጣም የሚያስመሰግን ፕሮግራም ነበረን። ሁላችሁም ያን ፕሮግራም ብታዩ ኑሮ ማለት ነው፣ በተለይ ቆነጃጅት ወጣቶች ወደ ትዳሩ ዓለም ለመግባት ያሰባችሁ ሰዎች ማለት ነው፣ እኔ ከዚህ ቀን ጀምሬ ማግባት የምፈልገው ዲያቆን ነው እንደምትሉ አልጠራጠርም ነበር። እና በጣም ልዩ ፕሮግራም ነበረ። ለማንኛውም እስኪ እንግዲህ እህት ወንድሞች፣ አክስቶች በያላችሁበት ረጋ ብላችሁ ቅኔውን ተከታተሉ። የምትንቀሳቀሱም ምሳም ያልበላችሁ ካላችሁ ምግቡን ብቻ እየበላችሁ ባለመጮህ ትተባበሩናላችሁ ብዬ አስባለሁ። አይደለም? እሺ፣ አሁን ቅኔውን ልጀምር ነው። ድምጻችሁን ስጡኝ ወይም ደግሞ ጆሮአችሁን። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። እግዚአብሔር ይትባረክ በአፈ መርዓዊ ለሊሁ። እግዚአብሔር ይትባረክ በአፈ መርዓዊ ለሊሁ ሠናየ ወርቀ።